የባህል ሕክምናና መድኃኒት ቅመማ በኢትዮጵያ ከጥንት ጀምሮ ሲሰራበት የቆየና አሁን ላይ በጥቂቱም ቢሆን እየዘመነ እንደሆነ ይነገራል። የጤና ሚኒስቴር አዘጋጅቶት በነበረው ኤግዚቢሽን ላይ ምርቶቻቸውን ያቀረቡ የዘርፉ አካላት ኢትዮጵያ ለዘርፉ እምቅ አቅም እንዳላት ገልጸዋል።
የተቀመጠ መድኃኒቶች አሉ። ለኢኮኖሚ ለአገሪቷ እያንዳንዱ ሀብታም የሆኑበት ምድር ታበቅላለች። ውስጡም ውጩም ያላት ቅድም እንዳልኩ ከእጽዋት፣ ከእንስሳት፣ ከማዕድናት ከነኚህ ሶስቱ ህይወት ለእኛ አይደለም ለዓለም ይበቃ ይዘናል ማለት ነው።
እጽዋቱ ደግሞ እኛ ሀገር ላይ በሄድክበት ጓሮህ ላይ አካባቢ ጫካ ላይ ብታይ ሙሉ መድኃኒቶች ናቸው እንደ ኢትዮጵያ ማለት ነው።
በሀገር ውስጥ በሚገኙ እጽዋቶችና ማዕድናት የተለያዩ ባህላዊ መድኃኒቶችን እያመረቱ እንደሚገኙም ባለሙያዎቹ ይገልጻሉ።
ይሄ ማሻ አላህ የሆነ ለካንሰር የማንኛውም ካንሰር የሚሰራ ነው። ከዛ ላይ ከፕሱሉን ሰርተናል። ሌላ እንደዛም ለልቡም ለሳምባም እዚህ ላይ እንደ ሻይ መልክ ያቀረብነው አለው። ሌሎች ደግሞ እቺ ሮማን የሚታየው የሮማኑ ፍሬ ይሄ ሲሆን ተሰርቶ የተዘጋጀው ለጨጓራ ብቸኛ የሆነ የሮማን መድኃኒት ይሄ ነው።
ይሄኛው ከጉበት ጋር የተያያዘ ጉበት ያለበት በሁለት አይነት መንገድ፣ አንደኛው በእንፋሎት፣ ሁለተኛው ደግሞ ተፈልቶ በሚጠጣ አዘጋጅተን ይዘን መጥተናል ማለት ነው። ይሄኛው ደግሞ ኮድ ETM 9 የሚለው ከማዲያት፣ allergic፣ የፊት ቡግር ነክ ከሆኑ ነገሮች አዘጋጅተን አገልግሎት እየሰጠን እንገኛለን ማለት ነው። ይሄኛውም ከጸጉር ፎረፎር እንዲሁም ከችፌ ነክ ከሆኑ ነገሮች የሚቀቡ ናቸው ማለት ነው።
ከሙጫ ይባላል። ከሙጫ ቀምመን ለኩላሊት በሽታ ለኩላሊት ለማጣራት ማለት ነው የሚጠቅም መድኃኒት አዘጋጅተናል። ሕግና ደንብ አለው። ከጤና አዳም የሚገኝ ለብርድ የሚሆን መድኃኒት፣ ለተለያዩ አይነት መድኃኒቶች ይዘናል።
የዘርፉን ሀገር በቀል እውቀት በማዳበር ለሌሎች ለማሸጋገር እየሰሩ ስለመሆኑም ባለሙያዎች ይናገራሉ።
በ scientific ደረጃ ተረጋግጦ ለሀገርም ለውጭም ኤክስፖርት እንዲሆን በትልቅ ደረጃ እየሰራን ነው የምንገኘው። የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን በላቦራቶሪ ህጋዊ ፍቃዱን ሰጥቶ ለህብረተሰቡ አገልግሎት እየሰጠ እንገኛለን።
መድኃኒት እያስተማረን ነው። እንደውም አልፎ ተርፎ ለህብረተሰቡ ይሄ ለዚህ የዚህ መድኃኒት ነው ብለን ጎሮ እንዲተክሉ እያስተማረን ነው። በራሳችን የድሮ እውቀት ባህል ሕክምና ይደብቃል የሚባለው ነገር እኛ ጋር ነውር ነው። ህብረተሰቡን እያስተማረ ነው። ልጃችን ብቻ ሳይሆን ሁሉም ማወቅ፣ አንተ ጊዜ አግኝተህ ብትመጣ እያንዳንዱ የኔ ያወቁ ማወቅ ትችላለህ። ምክንያቱ ድብቅ ክልክል ነው። ሃይማኖት ይከለክለኛል።
የባህል ሕክምናና መድኃኒት ቅመማ በቴክኖሎጂና ምርምር ታግዞ ከተሰራ ሰፊ ሀገራዊ ፋይዳ እንደሚያስገኝም በዘርፉ የተሰማሩ አካላት ይናገራሉ።
Saffron የሚባለው saffron ዓለም ላይ ለካንሰር የታወቀ ነው። አንዱ ኪሎ 10 ሺህ አሜሪካን ዶላር ነው። በተወደደ ሰዓት ደግሞ 59 ሺህ አሜሪካን ዶላር ነው። እንደ ኢራን፣ ደቡብ አፍሪካና ህንድ ነው የሚያመርተው። ትንሽ አገሮች ነው ይሄንን የሚያመርተው። ከዛ ውስጥ ኢትዮጵያ ይበቅላል።
አገር በቀል መድኃኒቶች ቢለመዱና በሳይንስና ጥናት ቢታገዙ ከዚህ በላይ መስለው ለሀገር ፋይዳ አላቸው።
እኛ እንደ ሀገር የሚያስገኘው ፋይዳ ኢትዮጵያ ውስጥ ብዙ ያልታዩ ያልተደረሰባቸው ነገር ግን በሀገር በቀል እውቀት መድኃኒት መሆናቸውን አውቀን እየተገለገልንባቸው ያሉ መድኃኒቶችን በፋብሪካ ደረጃ እንዲሁም በ research የተጠኑና ለውጭ ኤክስፖርት በማድረግ የተለያዩ ለሀገራችን ገቢ የሚያደርጉ ዶላሮችን እናመጣለን ብለን እናስባለን።
በኢትዮጵያ ከለውጡ ወዲህ እየተካሄደ የሚገኘው የአረንጓዴ አሻራ መርሃ ግብር ለዘርፉ እድገት ትልቅ አስተዋጽኦ እንደሚኖረውም ተጠቁሟል።
እዚህ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቻችን፣ እንግዳ ጋብዘን ሰፋ ያለ ማብራሪያም እናደርጋለን። የኢትዮጵያ የባህል ሕክምና አዋቂዎች ማህበር ምክትል ፕሬዚዳንት የሆኑት አቶ ገዛሀኝ ኬኔ እኛ ጋር ናቸው። እንዴት አደሩ?
እግዚአብሔር ይመስገን ሰላም አደራችሁ።
በማለዳ ስለመጡና ለፕሮግራማችን ምላሽ ለመስጠት ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም። ከመጀመሪያ ጥያቄ እንነሳና አቶ ገዛኸኝ፣ በተለይ በኢትዮጵያ የባህል መድኃኒት ቅመማና የሕክምና ዘርፉ ምን ደረጃ ላይ ነው ያለው ማለት እንችላለን? እንግዲህ ኢትዮጵያ ቆየት ያለ ታሪክ አላት በዚህ ዘርፍና ምን ማለት ይችላሉ በዚህ ጉዳይ?
መልካም፣ እንግዲህ ነገሮችን እንደ ሀገር ስንመለከታቸው የባህል ሕክምና እጅግ በጣም ረጅም ዘመናትን ያሳለፈው፣ እንዳውም ዘመናዊ ወይም ሳይንሱ ከመወለዱ ከመፈጠሩ በፊትም የነበረ ነው በዓለም ላይ በእኛም ሀገር በተመሳሳይ መልኩ። ነገር ግን የዚህ እንደ ሀገር የባህል መድኃኒት ሕክምና ቅመማውን ዝግጅቱን በተመለከተ አሁን ሰዓት ላይ ከግለሰቦች የዘለለ ነገር የለውም። በተቋም ደረጃ በመንግስት ደረጃ ታስቦበት ተዘጋጅቶ እየተሰራ ያለ ነገር ብዛም ጉልህ አይደለም። ነገር ግን በሙያተኞቹ ዘንድ በአብዛኛው አሁንም ወደ 80% አካባቢ በባህል ሕክምና የሀገራችን ሕዝቦች ይጠቀሙበታል። ይህንንም ደግሞ ሙያተኛው ነው እየሰራ ያለው እንጂ አንድ ወጥ የሆነ ራሱ መድኃኒቶች ተሰባስቦ የሚቀመሙበት የሚዘጋጁበት የለም። ሙያተኛው ግን በየራሱ በየግሉ መድኃኒቶችን እየቀመመ እያዘጋጀ ለህብረተሰቡ እንዲደርስ እያደረገ ነው ያለው። ነገሩ ጥሩ ነው። አሁን ባለው ሁኔታ ላይ ከቀደም ካሉ ዘመናት ጊዜያት ወደዚህ አሁን ጥሩ ሁኔታዎች አሉ። ሙያተኛም የተሻለ ግንዛቤ እያገኘ ነው። ራሱንም እያስተካከለ በእውቀትም እየታገዘ እየተሰራ ነው ያለውና ቅመማው ቀደም ካሉ ጊዜያቶች አሁን የተሻለ ነው። ቢያንስ ስልጠናዎች ያገኛል ሙያተኛው። በዛ ስልጠና እየታገዘ መድኃኒቶችን የማዘጋጀት የመቀመም ለህብረተሰቡ የማድረስ ትልቅ አስተዋጽኦ እያበረከተ ነው ያለው። እንደ ሀገር ግን ለምሳሌ በሳይንሳዊ መንገድ ተዘጋጅቶ ተቀምሞ ጥናት ተወስዶበት እየተሰራ ያለ ነገር የለም። አሁን ሰዓት ላይ ሙያተኛው ነው ራሱ ለምሳሌ አሁን በማህበር እየተደራጀ ከዛም ውጭም ደግሞ አንድም ሁለትም ሶስትም እየሆነ በግሉ ከመስራት የዘለለ ግን እስካሁን ድረስ የለም። አሁን የምናያቸው ሁሉ በየግላቸው እንደ ማህበርም ሆኖ ግን በየግላቸው ነው እየሰሩ ያሉት፣ ጥረት እያደረጉ ያሉት እና ዞሮ ዞሮ ግን አበረታች ነገር አለው። አሁን በምናየው የተሻለ ነገር እየታየ ነው ያለው። ጤና ሚኒስቴርም በበኩሉ ትልቅ ድርሻ እየተወጣ ነው ያለው። በፊት ፓስተርና አለርት የሚባሉት አሁን አንድ ላይ ተዋህደው አህሪ ሆነዋል። እነሱም የተወሰነ እንቅስቃሴዎችን እያደረጉ ነው አሁን ለምርምሩ ማለት ነው። በምርምሩ ላይ ለመስራት ከሙያተኞች ጋራ ጥረት እየተደረገ ነው ያለው። ዞሮ ዞሮ ግን እንደ አጠቃላይ ስንመለከት ግን በቂ ነው በቂ አይደለም፣ ተሰርቷል አልተሰራም ነው ዋናው ትልቁ ነገር እንደ ሀገር እንደ ሙያው ስፋት ስንመለከት። ነገር ግን በዛው ባለው አቅም ግን ቅመማውም የተቻለውም የመድኃኒት ስብስቡንም የአባላቱ እያደረገ ነው ያለው ሙያተኛው ማለት ነው እንጂ እንደ ሀገር በአንድ ማዕቀፍ ውስጥ ታቅፎ የሚሰራው ነገር የለም። ማህበራቶች አሉ፣ ግን አቅማቸውም ውስን ነው። እንደ መንግስት ደግሞ በዚህ ዙሪያ ላይ ስራዬ ብሎ ገብቶበት መድኃኒቶችን ጥናት አድርጎ ምርምር አድርጎ ቅመማ አድርጎ ለገበያ የሚያወጣ አካል የለም። ዩኒቨርሲቲዎች ለምሳሌ በጥናቱ ላይ ይሰራሉ። እስካሁን ድረስ ወጥቶ ገበያ ላይ ቀርቦ ለህብረተሰቡ አገልግሎት የሰጠ የለም። በአጠቃላይ ግን ሙያተኛው በስፋት እየተንቀሳቀሰ ነው ያለው። በዛ ዙሪያ ጥሩ ነገሮች አሉ፣ ጥሩ ውጤቶች አሉበት።
መልካም፣ እንግዲህ አሁን ላይ እንዳሉት የባህል ሕክምና ታሪኩ ቆየት ያለ ነው። ከድሮ ጀምሮ አገልግሎትን እየሰጠ የቆየ ነው። አሁን ላይ ደግሞ በብዛት በግልጽ ማስታወቂያዎች ሁሉ እየተነገረ በየተለያዩ ማህበራዊ ሚዲያዎችን የተጠቀሙ የባህል ሕክምና እንደሚሰጡ የተለያዩ ሰዎች ይናገራሉ። ምናልባት ግን እውቀት ሳይኖራቸው ለገንዘብ ብቻ ብለው በዚህ ዘርፍ የተሰማሩ አካላት ይኖሩ ይሆን? ካሉስ እንደ ማህበር እናንተ ምን አይነት እርምጃዎችን ትወስዳላችሁ የሚለውን እስኪ እናንሳ።
መልካም፣ ጥሩ ጥያቄ ነው። ይሄ በሁሉም አእምሮ ውስጥ የሚጉላላ ነገር ነው። አሁን ትልቅ ችግር ፈተና የሆነው እኔ አሁንም እንደ ሀገር ነው ወይም እንደ ሙያው ብቻ ብዬ አይደለም ማወራ። ይሄ እንደ ሀገርም ትልቅ ችግር ነው የሆነውና በእርግጥ ትክክለኛ ጥያቄ ነው። በጣም አስቸጋሪ የሆነ ይሄንን ዘርፍ እንደ ልዩ መጠቀሚያ አድርገው ወደዚህ ዘርፍ የገቡ ሰዎች አሉ፣ ሞልተዋል። ምንም አይነት ነገር እውቀት ሳይኖራቸው። ምክንያቱም ህብረተሰባችን አማኝ ነው፣ ያምናል፣ መጠቀሙን ነው የሚያየው እንጂ ሊጎዳ ይችል ይሆን ወይ ብሎ ቆም ብሎ የማሰብ እንትን የለንም። ልማዳዊ እንትናችን ይሄ ነው። ነገር ግን በዚህ ዘርፍ አሁን በዚህ በዩቱብ ላይ፣ ቲክቶክ ላይ፣ ፌስቡክ ላይ የምናያቸው ነገሮች በሙሉ አሉ። እነዚህ ነገሮች በሙሉ ህገወጥ ናቸው። በጣም ህገወጥ ናቸው። አንድ ነገር መናገር የምፈልገው ኢትዮጵያ ውስጥ አንድ ሰው 150 በሽታ ካዳነ ለምን ህዝባችን ታማሚ ይሆናል? አይታችሁ እንደሆነ ምናልባት አንድ ሰው 150 ይላል፣ 100 ይላል፣ 50 እችላለሁ ይላል፣ 90 ይላል። እነዚህ ነገሮች በሙሉ ህገወጥ ናቸው፣ አግባብም አይደሉም። ስለዚህ አንደኛ ግልጽ ወጥተው አደባባይ ላይ ፊት ለፊት ከህብረተሰቡ ጋር ተገናኝተው አይሰሩም። በስልክ ይደዋወላሉ። አድራሻችን እዚህ ነው አይሉም። ገንዘብ ባንክ አስገቡ ይላሉ። መድኃኒቱ በአድራሻችሁ ይላካል የሚሉት አይነት ነገር አለ። ይህ በጭራሽ ስህተት ነው። አንድ ታካሚ ወይም ህመምተኛ ከሐኪሙ ጋር ሳይገናኝ ምን አይነት ሕክምና ሊደረግ ይችላል? እና ህዝባችን በዚህም አንድም እየተጎዳ ነው ያለው። በሁለተኛ ደረጃ ደግሞ በጣም እጅግ የማጭበርበር ነገሩ በዝቷል። በተለይ ከተማችን እንዳለ ሆኖ ግን ከከተማችን ወጣ ባሉ ክልሎች አካባቢ ነው ይሄ ነገር እየተከሰተ ያለውና ስለዚህ ይህን በተመለከተ እኛ ለፌዴራል ፖሊስ ደብዳቤ ጽፈናል። ምክንያቱም ምንድነው እንደዚህ አይነት ነገር በሀገር ላይ ህዝብን የማስቸገር ህዝብን የማስጨነቅ ነገሮች ስላሉ ይህንን ነገር በጋራ እንስራ፣ እንደዚህ አይነት ህገወጥ ነገሮችን እናስቁም። ምንም አይነት የህግ መሰረት የላቸውም። ስለዚህ ይህን ማድረግ የሚችለው ቢያንስ ጤና ሚኒስቴር ነው። እውቅናውን እንኳን በትክክል ቢኖሩ እንኳን መስጠት የሚገባው። ስለዚህ ይሄ በሌለበት ቦታ ላይ ይሄ መደረግ ስለሌለበት አብረን እንስራ ብለን ደብዳቤ ጽፈንላቸው ነበረ ለፌዴራል ፖሊስ። ፌዴራል ፖሊስ ደግሞ ለአዲስ አበባ ፖሊስ፣ ለአዲስ አበባ ይሄ በአዲሱ ምንድነው የሸገር ሲቲ ለሚባለው ሁሉ ደብዳቤ ጽፈዋል። እና ነገር ግን ምንድነው ንግግሩ አለ፣ ደብዳቤ ተጻጽፈናል። እነሱም ግን ወደ ሂደት ወደ ስራው የመግባት ነገሩ እየተንጓተተ ነው የመጣው እንጂ ይሄን ነገር ለማስቆም ትልቅ ጥረት ነው እየተደረገ ያለው። በተለያዩ መድረኮች አጋጣሚ ሁሉ እየተነሱ ንግግር ይደረግባቸዋል፣ ውይይት ይካሄድባቸዋል። ወደ እርምጃው ግን የገባ የለም። ስለዚህ አሁን ሁሉም ተቋማት ለምሳሌ የጤና ሚኒስቴርም ለዚህ ዘርፍ ባለቤት ነው፣ ያገባኛል ይላል። አህሪም አሁን ምግብና መድኃኒት የሚባለውም አካል ተቋም ይህን ይላል። ነገር ግን እነዚህ ነገሮች መቆም እንዳለባቸው በተለያየ አጋጣሚ መድረኮች ላይ ለመንገር ሞክረናል። ግን በዝምታ ነው እየታለፈ ያለው። ነገር ግን ህዝባችንም እየተጎዳ ነው። ገንዘብ መጭበርበሮ አልፎ ጤናም የመታወክ የበለጠ ያለ እውቀት ያለ ሙያ የሚደረጉ ነገሮች አሉ። በሌላ መልኩ ምንድነው አንድ የሚባል ነገር አሁን አለ የምሰማቸው በየሚዲያው ላይ፣ ሚዲያ ራሱ ተከልክሏል። ምግብ መድኃኒት ቁጥጥር ባለስልጣን አንድ ዜና ሰርቷል። በምንም አይነት ነገር በኢትዮጵያ ውስጥ ለባህል መድኃኒት ሕክምና እኔ እውቅና አልሰጠሁም ብሏል። አልተሰጠም። ነገር ግን ምንድነው የመስሪያ ቦታ የምዝገባ ሰርተፍኬት ይሰጣል። እሱ ደግሞ ለሙያው ደግሞ እውቅና አይደለም። ምናልባት አሁን እንደው እንደ ምሳሌ እናንተ እዚህ ቤት ሰራተኞች ናችሁ። ወደዚህ ስትመጡ ስትገቡ ራሱን የቻለ መስፈርት አለው። የተማራችሁት ትምህርት፣ ይሄ ቤት ደግሞ የሚለካው የራሱ መመዘኛ፣ እነዚህ ተጨማምረው ከዛ በኋላ እዚህ ቤት ተቀጥራችሁ ስትገቡ ህጋዊ እውቅና ተሰጥቷችኋል ማለት ነው። ይቅርታ ተሰጥቷችኋል ማለት ነው። ነገር ግን አሁን ለሙያተኛው የተደረገ ያለው ምዝገባ ነው። ሰርተፍኬቱ ይሰጣል። እሱን ያልያዘ ሰው መስራት አይችልም ነበረ ነገሩ። ነገር ግን የመጀመሪያ ጊዜ ይሄ ደንብ ሲወጣ እኔም ነበርኩ እዛ ላይ ተሳታፊ ነበርኩኝ። ብዙ አስተያየትም ሀሳብም አቅርበናል። 3 ክፍል ቤት እንዲኖረው፣ አንድ የእንግዳ ማረፊያ፣ አንድ የምርመራ ክፍል፣ አንድ መድኃኒት፣ ሽንት ቤትም ውሃም እንዲኖረው ነው ህጉም ያዘው። ስለዚህ በዚህ ይጀመርና ወደፊት እየተሻሻለ ይሄዳል የሚል ነበር ሀሳቡ። ነገር ግን ነገሮቹ ያው ሲታይ ሙያተኛውም ራሱ ችግርተኛ በመሆኑ ከአቅሙ በላይ መሆኑ፣ ቤት ኪራይ፣ እነዚህ የመሳሰሉት ተደማምረው ለጊዜው በዚሁ ይቀጥል በሚል ነው ቆይቶ የነበረው። ግን አሁን ብዙዎቹ ይሄንን ይወስዱና ከጤና ሚኒስቴር ወይ ከምግብና መድኃኒት ህጋዊ እውቅና አግኝተናል እየተባለ ሚዲያ ላይ ይለቀቃል። እሱ ስህተት ነው። እኔም ስላልኩ ሳይሆን ራሱ ተቋሙ ምንም ነገር ህጋዊ እውቅና አልሰጠሁም ብሏል። መጠየቅ ይቻላል ይህንና ዞሮ ዞሮ እንዳጠቃላይ አሁን እየተካሄደ ያለው ህገወጥ አሰራር ሊቆም ይገባዋል። መንግስትም ትኩረት ሰጥቶበት ሊሰራ ይገባዋል። ይመለከተናል የሚሉ ተቋማቶች በሙሉ ይህንን ማስቆም አለባቸው። ይህንን ህገወጥ የሆነ አሰራር የማጭበርበር፣ በሌሉበት ቦታ ላይ አለን የሚሉ፣ 150 በሽታ አድናለሁ የሚሉ፣ ከዛ ውጪም ደግሞ ከኢትዮጵያ ባህል ውጪ ወጣ ያሉ ነገሮች አሉ። እዛ ላይ የምናያቸው እየጻፉ ያሉት ነገር ማለት ነው። ይሄ ጥሩ አይደለም። ህዝቡም ይሄን ሊገነዘበው ይገባልና ሕክምናውን አገልግሎቱን ማግኘት ሲፈልግ ትክክለኛው ቦታ ላይ ሂደው አሁን እየተናገሩ ያሉት እነ ሀጂ አሉ፣ እነሱ ጋር ሂዶ ሕክምናውን ማግኘት ይገባል፣ ይቻላል።
መልካም አቶ ገዛኝ፣ በተለይ ቅድም ሲያነሱት ነበር በግል ብቻ ነው ሙያተኛው እየሰራ ያለው፣ በሀገር አቀፍ ደረጃ ግን እንደ ማህበርም ብትኖሩ ብዙ ክፍተቶች እንዳሉና በተለይ ከባለድርሻ አካላት ጋር ተሳትፎ ትንሽ ማነስን ውስንነትም ሲገልጹልን ነበር። ለማዘመን ዘርፉን ከዚሁ ደግሞ ጥቅም እንዲገኝ እንግዲህ የባህላዊ ሕክምናና ቅመማውም ለራሱ ድርሻ ስለሚኖረው ከባለድርሻ አካላት ምን ይጠበቃል? ዘርፉን እያዘመኑ በዚህ ዘርፍ ላይ ደግሞ ህዝብን ለመጥቀም።
መልካም ነው። አንድ ነገር ምን አለ፣ የኢትዮጵያ አገር በቀል እውቀት በተለይ እጽዋቱ እከሌ ነው ባለቤቱ ማለት አይቻልም። እኔ እንደምረዳው እስካሁን ድረስ እንደ ሀገር የሀገሪቱ ሀብት ነው። እንደ ሙያ ደግሞ እኔ ነኝ ባለቤት በቃ ለዚህ ብሎ የሚል አካል እስካሁን ድረስ እኔ አልገጠመኝም። ምክንያት አንደኛ ዩኒቨርሲቲዎች በቀላሉ አዲስ አበባ ዩኒቨርሲቲም በዚህ ዙሪያ ላይ ይሰራል። እነሱ ጋር ግንኙነት አለን የተወሰኑ ነገሮችን ለማድረግ። እንደ ባለቤት ግን እነሱም ራሳቸውን ነን ብለው አይቆሙም። ሌላው ጤና ሚኒስቴርም ራሱ በጤናው ዙሪያ ላይ ጤናን በተመለከተ ዘርፍ ላይ ብቻ ነው የሚሽከረከር ያለው። ወደ ውስጥ ጠልቆ ሰርጎ ገብቶ ይሄንን ሙያ ከፍ ማድረግ በምርምርም በስርጸትም የማገዝ ነገሩ እምብዛም አይደለም። ምናልባት አሁን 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 አሃሪ ሁለቱ አለርትና ፓስተር አንድ ላይ ከሆኑ በኋላ ይህን ሰሞን ራሱ የተጀማመሩ ነገሮች አሉ። እሱም ደግሞ ምንድን ነው? ምርምር ማድረግ ነው። በእጽዋቶቹ ላይ፣ በዚህ በሀገር በቀል እጽዋቶቹ ላይ ጥናትና ምርምር ለማካሄድ እንቅስቃሴ ተጀምሯል። እነዚህ ነገሮቹ አሉ። ነገር ግን እኔ አሁን ትልቁ ነገር ይሄ ሙያ እንደ ሀገር ባለቤት ይኑረው ነው። ይሄ ብዙ ጊዜ ተጠይቋል። ባለቤት ይኑረው። አሁን ይሄ ሙያ ራሱን የቻለ አንድ institution ቢኖር፣ የሚያስተዳድረው አካል ቢኖር ኑሮ አሁን ይሄንን እንደዚህ ቅድም ያነሳናቸውን ነጥቦች ሁሉ ዝም ብሎ ያልተገባ ስራዎች በሙሉ አይሰሩም። ሁለተኛ በዛ ዙሪያ በትክክል መሰባሰብ ይመጣል። በትክክል መመሪያዎች ቁልቁል ይወርዳሉ። እኔ ዛሬ ጤና ሚኒስቴር እጠራለሁኝ፣ ነገ ፓስተር እጠራለሁ፣ ከነገ ወዲያ አንዱ ጋር ሄጄ እጠራለሁኝ። የሁሉንም እሰማለሁ፣ የሚባለውን ሁሉም ለመተግበር እሞክራለሁኝ። በዚህ መካከል ላይ ምንድን ነው፣ ሙያውም እየተበላሸ ነው የሚሄደው፣ መሰባሰብ ሲገባው እየተራራቀ ነው የሚሄደውና አንደኛ መንግስት በራሱ ለዚህ ራሱን የቻለ የሚያስተዳድረው ተቋም ሊያቋቁምለት ይገባል። አንዱ ይሄ ነው መሆን ያለበት። ሌሎቹም ተቋማቶች ቢሆኑ ወይ ራሳቸው በዚህ ዙሪያ ጥምረት መፍጠር፣ ያለበለዚያ ግን ሁሉም ባለድርሻ አካላት ይመለከታቸዋል፣ ግን ስራውን ለመስራት እየተቸገሩ ነው ያሉት። በሶስተኛ ደረጃ ምርምርና ስርጸት እንኳን ይካሄድ ቢባል ምንም አይነት ህጋዊ መሰረት የለውም። አንድ ሙያተኛ ለምርምር የሆነ እጽዋት እንዲሰጥ ሲፈለግ ትላንት የነበረው አባባል ነው ዛሬም ያለው። መድኃኒትን አምጣና እስቲ ይታይና ከዛ በኋላ የሚባል ነገር አለ። እሱ ከመሆኑ በፊት ህግ ተበጅቶለት ባለቤት መሆኑ ተረጋግጦለት ከዛ በኋላ በህግ አግባብ መድኃኒቶቹን እንዲሰጥ እንዲመረመር ማድረግ ይገባዋል። ሙያተኛውም ደግሞ ቢሆን የሀገር ሀብት ነው። ይሄ እኮ የዛ ሙያተኛ ብቻ አይደለም፣ ሀብት አይደለም እና የሀገር ሀብት ስለሆነ የመስጠት ግዴታም አለበት።
ስለዚህ አሁን ተናቦ የመስራት ነገርም የለም። እኔ አንድ ነገር አለ እንደ ሀገር፣ እስቲ እናንተም ይዩት። ለምሳሌ አሁን መድኃኒት የምናስገባው ከውጭ ነው አይደለም? ዘመናዊ መድኃኒቶችን ለአንድ ቀን ፈረንጆቹ ለኢትዮጵያ መድኃኒት አንሸጥም አንሰጥም ብሎ ቢያቆሙ ምንድን ነው የምንሆነው? ምንድን ነው የኢትዮጵያ ሕዝብ የሚሆነው? ስኳር በሽተኛ ነው፣ ደም ብዛት ነው፣ ኩላሊት፣ ካንሰር፣ ነቀርሳ፣ የአእምሮ ችግር ብዙ ነው አይደለ በሽተኛው። ይሄ ሁሉ ሕዝብ ምንድን ነው የሚሆነው ነው መታሰብ ያለበት። ለአንድ ቀን አንሰጥም ብሎ ቢከለክሉ። ስለዚህ መንግስት እንደ መንግስትነቱ፣ ተቋማቶችም እንደ ተቋማትነታቸው ይሄን ተገንዝበው በሀገር በቀሉ እውቀት ላይ በጋራ በጥምረት ሊሰሩ ይገባል። ያ ካልሆነ ግን አንድ ቀን ያልኩት ነገር አይቀርም፣ ሊቆም ይችላል። ወይም ሀገሪቷ አቅም አጥታ ምንም መድኃኒት ላይገባ ይችል ይሆናል። ግን ይሄንን ሀብት ማሳደግ ቢቻል፣ ጥናቱ በስርዓት ቢካሄድበት፣ በሙያተኛውም ላይ ቢሰራ የውጭ ምንዛሬ ማስቀረት ይቻላል። መድኃኒቶችን ከውጭ ከምናስገባ እኛ እናመርታለን። አሁን በእውነት ለመናገር አብዛኛው መድኃኒቱን ለመስጠት የሚያስብ ሰው አለ፣ ዝግጅት ላይ ያለ አለ፣ ቀድሞውኑም አዘጋጅቶ ያስቀመጠ አካል አለ። እነዚህን ሰብሰብ አድርጎ የሀገር ሀብት ናቸውና ወደ ውጤት እንዲቀየሩ የማድረግ ደግሞ የመንግስት ኃላፊነት ነው። ሁለተኛ የሚመለከታቸው አካላቶች በተለይ ጤና ሚኒስቴር እንደው በጤናው ብቻ ዙሪያ ከመሽከርከር በላይ ይህንን የሀገር ሀብት ወደ አንድ ቋት አምጥቶ ውጤት እንዲኖራቸው ማድረግ ይገባል። የሁል ጊዜ ጥያቄ ነው እና እኔ አሁን ብዙ ጊዜ የሚያሳስበኝ ነገር ምንድን ነው? በተለያዩ ምክንያቶች አሁን እንደ ሱዳን ጦርነት፣ እንደ እስራኤሉ ምናምን ቢገጥመን ሀገሪቷ በኢኮኖሚያ ትደቃለች። ያኔ መድኃኒት የማስገባት አቅማችን ኑሮ በዛ ላይ ይቃወሳል፣ ህዝቡ ይቸገራል። አይደለም መድኃኒት ከውስጥ ሊያስገባ ውስጥም ችግር ነው ያለውና እኛ እግዚአብሔር ከዛ ይጠብቀን። ለማንኛውም ግን በዛ ሰዓት ላይ ግን ይህ የሀገራችን ሀብት አድጎ በልጽጎ በምርምር ታግዞ ስራ ላይ ቢውል ከውጭ መድኃኒትም አያስፈልገንም። ስለዚህ ሀገር ውስጥ ባለው መድኃኒታችን እንጠቀማለን ማለት ነው እና ትልቁ ነገር ግን ሁሉም የሚመለከተው አካል በተገቢው መንገድ ትኩረት ሰጥቶት ስራውን ቢሰራ ነው በተናጠል ከሚሆን። እኛ እስካሁን ድረስ ሁሉም በተናጠል ነው እያየሁ ያለሁትና ብዙ ለመድከም ሞክረናል እንዲቀየር ይሄ ነገር ለማለት ነው።
መልካም፣ እንግዲህ አቶ ገዛሀኝ ከኔ የኢትዮጵያ የባህል ሕክምና አዋቂዎች ማህበር ምክትል ፕሬዚዳንት በማለዳ መጥተው እንዲህ ሰፋ ያለ ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ በጣም።